ስለሆነ እንድንነቃቃ እንዘምርና ወደ ዕለቱ ትምህርት እንሄዳለን። አቡነ አረጋዊ የዓለም ብርሃን ናቸው። አቡነ አረጋዊ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ አረጋዊ የዓለም ብርሃን ናቸው። አቡነ አረጋዊ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ አረጋዊ የዓለም ብርሃን ናቸው። አቡነ አረጋዊ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አሜን። ስለ ዝማሬው አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ መቅረብ የምትችሉ ወደዚህ ቀረብ ቀረብ በሉና መምህራችን በመካከላችን አሉ። የኔታ ምስራቅ እሳቸው የሚያስተምሩበትን አንደበት እኛ ደግሞ የምንሰማበትን እዝነ ልቦና አምላካችን እግዚአብሔር ያድለን። ወደ ዕለቱ ትምህርት።
ሁላችንም እኔና እናንተ በከበርንበት ጠላታችን በተዋረደበትና ባፈረበት በትምህርተ መስቀል ጸንተን ቀኝ እጃችንን እናውጣና እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ እግዚአብሔር ስሉስ በአንድነትና በሶስትነት ሲሰለስ ሲቀደስ ሲወደስ የነበረ ያለ የሚኖር እምኀበ የሀሎ ለዓለም አምጻኢሁ ሀያውን ዓለማት ካለመኖር ወደ መኖር አምጥቶ የፈጠረ ወለኩሉ ፍጡር ፈጣሪሁ 22ቱን ስነ ፍጥረታት በማይመረመር ጥበቡ ፈጥሮ በዝናም አብቅሎ በፀሐይ አብስሎ እየመገበ ያለ ለሰማይ ዘእንበለ አምድ ሰዋቂሁ ሰማይን ያለባላ ያቆመ ያጸና ወለምድር በታሕተ ዘባነ አልባር ሰራሪሁ ምድርን ደግሞ በውሃ ላይ የመሰረተ የአባቶቻችን አምላክ ልዑል እግዚአብሔር በልብ ታስቦ በቃል ተነግሮ ስለማያልቀው ቸርነቱ በላይ በመላእክት በምድር በደቂቀ አዳም በእኔና በእናንተ በደካሞች አንደበት ስሙ ከፀሐይ መውጫ እስከ ፀሐይ መግቢያ የተመሰገነ ይሁን፣ የተመሰገነ ይሁን። እንዲሁም የሃይማኖታችን ሰሌዳ የፀሐይ መውጫችን ምስራቅ የሕይወት ምግባችን መሶብ የሆነችን ወላዲተ አምላክ እመ አምላክ ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስ ካከበራቸው ከነ አቡነ አረጋዊ ከቅዱሳን ጋር ስሟ ለዘላለም የተመሰገነ ይሁንና ለእናንተም እንደሚገባችሁ በቅድሚያ ይህ ታላቅ ደብር ዋና አስተዳዳሪ መላከ ልዑላን ቀሲስ ዮሐንስ ጋሻቸው፣ እንዲሁም የጸሎት አባት ቆሞስ አባ ሃይማኖት፣ እንዲሁም በማህሌቱ በቅዳሴው በሰዓታቱ ያደራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ጧት ጠዋትም የመጣችሁ የቤተ ክርስቲያን ከዋክብት እንደ ጨረቃ የምትደምቁ፣ ክርስቶስ እናንተን የሚወዳችሁ እናንተም ክርስቶስን የምትወዱት አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በልዑል እግዚአብሔር ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ጨለማውን ወስዶ ብርሃኑን ያመጣልን፣ እግረ ልቦናችን አነሳስቶ እግረ ስጋችን፣ እግረ ልቦናችን አነሳስቶ እግረ ስጋችን አገስግሶ ወደ ተቀደሰው ቤተ ክርስቲያን ያመጣን የአባቶቻችን አምላክ በድጋሜ ስሙ የተመሰገነ ይሁን። እንግዲህ ያው ዛሬ ወርሃዊ በዓላቸው የአቡነ አረጋዊ ወርሃዊ በዓላቸውን እናከብራለን። ወርሃዊ በዓላቸውንም ስናከብር በጾም በጸሎት ነበር። ነገር ግን ዛሬ ሰንበት ስለሆነ ጾም የለም። ግን በጸሎት እግዚአብሔርን እናስመሰግናለን። አባታችንን በመባ በስጦታ እናመሰግናለን ማለት ነው። ምስጋናው ብዙ አይነት ስለሆነ፣ ስለዚህ በዛሬው ዕለት እግዚአብሔር ፈቅዶና እግዚአብሔር ወዶ አንድ ርዕስ አንስቶ ያስተምረናል። ለእኔ ተናጋሪ አንደበትን ከምስጢር ጋራ፣ ለእናንተ ሰሚ እዝነ ልቦናን ከአስተዋይ አእምሮ ጋር እግዚአብሔር አምላክ ያድለን ያድላችሁ። እንግዲህ ያለንበት ዘመነ ክረምት ነው። ያው እንደሚታወቀው ላዩ ውሃ ታቹ ውሃ የሆነበት ዘመን ነው። ይህ ዘመን ደግሞ ለእኔና ለእናንተ በጣም ደስታን የሚሰጠን፣ ለሕልውናችን መሰረት የምንጥልበት ዘመን ነው። ምክንያቱም ለመኖር እህል ያስፈልጋል አይደል? ሰው ዘእንበለ ሥጋ ኢትቀውም ነፍስ ይላል። ያለ ስጋ ነፍስ አትቆምም። ስጋ ደግሞ ያለ እህል ያለ ምግብ አትቆምም አይደል? ሁላችንም በልተን ጠጥተን ተመግበን ነው እዚህ የምንቆመው። ሳንበላ ሳንጠጣ ብንቀር ከቤትም መውጣት አንችልም፣ ከአልጋም መውረድ አንችልም። ድውይ ወይም በሽተኞች እንሆናለን ማለት ነው። ስለዚህ ለምንበላው ለምንጠጣው በሕይወት እንድንኖር ለማድረግ ምን ያስፈልጋል? እህል ያስፈልጋል። ለእህሉ ደግሞ ምን ያስፈልጋል? ዝናብ ያስፈልጋል። ስለዚህ ይህ ዝናሙ ለእኔና ለእናንተ ለሕይወታችን መሰረት ነውና ዝናቡም እየዘነበልን ነው፣ ቡቃያውም እየበቀለ ነው። ስለዚህ እኔና እናንተ የምንማማረው ይህን ምሳሌ አድርገን ዘመነ ክረምትን መሰረት አድርገን እንማማራለን። የትምህርታችን ርዕስ የሚሆነው ምድር ሰናይት፣ ጥሩ መሬት፣ መልካም መሬት በሚል ርዕስ እንማማራለን። ያው እንግዲህ መልካም መሬት፣ ጥሩ መሬት እንደምታውቁት የዘሩበትን የሚያበቅል፣ እሾህ አሜከላ የማያበቅል፣ እንክርዳድ የማያበቅል፣ ንጹሕ የዘሩበትን ጤፍም ይሁን ገብስም ይሁን ስንዴም ይሁን ባቄላም ይሁን ገበሬው የዘራበትን የሚያበቅል፣ ገበሬው የዘራበትን የሚያበቅል መሬት ምን ተብላ ትጠራለች? ምድር ሰናይት፣ መልካም መሬት፣ ጥሩ መሬት ተብላ ትነገራለች። ይህን ኃይለ ቃል የምናገኘው የማቴዎስ ወንጌል ምዕራፍ 13 ከቁጥር 8 ላይ ያለ ኃይለ ቃል ነው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 8 ላይ ኃይለ ቃሉን የተናገረው መድኃኔ ዓለም ክርስቶስ ነው። ኃይለ ቃሉ የተነገረው ለሐዋርያት ነው። ኃይለ ቃሉን ደግሞ የክርስቶስ ያስተማረውን የጻፈውና በመጽሐፍ ላይ ለእኔና ለእናንተ ምክር፣ ትምህርት፣ ተግሳጽ፣ ለሕይወታችን መለወጫ ይሆነን ዘንድ ጽፎ ያስረከበን ደግሞ ከአራቱ ወንጌላውያን፣ ወንጌሉን የጻፉት አራት ናቸው። ከአራቱ አንዱ ማቴዎስ የሚባለው ወንጌላዊ የጻፈልን ነው። ስለዚህ በዚህ ውስጥ ስንመለከት የምናገኘው መልካም መሬት ይልና ጥሩ መሬት የዘሩባትን የምታበቅል፣ ቦ ፈረየት 100፣ እነሆ ወዘፈረየት 100፣ 100 ፍሬ ያፈራች አለች። ከዚያም ደግሞ 60 ያፈራች መሬት አለች። ከዚያም አልፋ ደግሞ ዝቅ ብላ 30 ፍሬ 30 ቅንጣት ያፈራች መሬት አለች እያለ ይናገራል። ይህንን ርዕስ ለመምረጥ ምክንያት የሚሆነን አሁን ክረምቱ ከገባ ስለ ክረምት አልተማማርንም፣ ስለ ዘር ወቅት አልተማማርንም። የክረምት ሶስት አይነት ክፍል አለው። ክረምቱ ዘመነ ዘር ተብሎ የሚነገረው ከሰኔ 26 ጀምሮ እስከ ሐምሌ 19 ድረስ ያለው ዘርን ዘመነ ዘር ተብሎ ይነገራል። የክረምት መግባቱ የሚነገርበት ዘመን ነው። ስለዚህ እስከዚያ ድረስ ቡቃያ መብቀሉ የሚነገርበት፣ የቡቃያው መብቀል፣ ዘሩ የመዘራቱ፣ የዚህ ሁሉ ነገር የሚነገርበት ዘመን ስለሆነ እስከ 19 እስከ ሐምሌ ቂርቆስ ወይም እስከ ሐምሌ ገብርኤል ድረስ የሚነገረው ስለ ዘርና ስለ ቡቃያ፣ ስለ አበቃቀሉ፣ ስለ አዘራሩ ነው። ስለዚህ ያንን ርዕስ ያደረግነው መድኃኔ ዓለም ክርስቶስ ለሐዋርያት ያስተማራቸው ትምህርት ስለሆነ በምሳሌ መስሎ እንዲገባቸው እንዲረዳቸው ያስተምር ነበረ። መድኃኔ ዓለም ክርስቶስ እንደሚታወቀው በዘመነ ስጋዌ ሰው ሆኖ ሲያስተምር፣ መምህር ሆኖ ሲያስተምር ለሐዋርያት በሚረዳቸው የሚከተሉት አምስት ገበያ ሕዝብ ነበሩና ለነሱ በሚረዳቸው መልኩ ያስተምራቸው ነበር፣ በምሳሌ እየመሰለ። አባቶች እንደሚናገሩት ወግን ወይም ደግሞ ነገርን በምን ይላሉ? በምሳሌ፣ ጠጅን ደግሞ በብርሌ ይላሉ አይደለም? ስለዚህ በዚያ ሲሆን ይረዳል። ትምህርቱ በምድር እንዲረዳቸው ብሎ መድኃኔ ዓለም ክርስቶስ ለእናቶች በውሆ በውሃ ዕቃው በተለያየ ነገር እየመሰለ ያስተምር ነበር። ለእናቶች እንዲገባቸው ቡሆውን ውሃ ዕቃውን እርሱም ስለሚያውቁት በዚያ ይመስልላቸዋል። ለገበሬዎች ደግሞ በዘሩ በማረሻው በመሬቱ በድግሩ እየመሰለ ያስተምራቸው ነበረ። ለነጋዴዎች ደግሞ በወርቁ፣ ከዚያም ደግሞ አልፎ ባህር ውስጥ መረብ ጥለው አሳ ለሚያሰግሩት ደግሞ በመረብ እየመሰለ ወንጌልን በመረብ እየመሰለ ያስተምር ነበረ። ይህን የሚያደርገው ግን ክርስቶስ ለምንድን ነው ካላችሁ ሕዝቡ ትምህርቱን እንዲረዱትና እንዲገባቸው በስርዓት እንዲከታተሉ በስርዓት እንዲያደምጡ አድምጠውም ምን እንዲሉ ሰምተውም እንዲለወጡ ለማድረግ ነው። ለሌላ ዓላማ አይደለም። የስብከቱ ዋና ዓላማ ሰዎች እንድንድን እንድንለወጥ ከድርጊታችን እንድንመለስ ከክፉ ድርጊታችን ነው። ከመልካም ድርጊታችን ግን እንድንቀጥልበት በመልካም ስራችን በመልካም አቋማችን ሕይወታችን እንድንቀጥልበት የሚያደርግ ነው። ወንጌል የሚሰበከው ላመንነው የምንጸናበት፣ ላላመንነው ደግሞ የምናምንበት፣ ላመንነው ደግሞ እንድንጠነክር እንድንበረታ አሁንም በሃይማኖት እንድንጸና ለማድረግ ነው። ሁልጊዜ ቤተክርስቲያን ጧትም ማታም በሰዓትም በሰዓታቱም በቅዳሴውም በዝማሬውም በወንጌሉ በታምሯም የምታስተምረን ለዚህ ለድነት ብቻ ነው፣ ለሌላ ነገር ለሌላ ዓላማ አይደለም። ስለዚህ መድኃኔ ዓለም ክርስቶስ ሲያስተምራቸው ወደ ባህር ሄደና ከባህር ላይ ሆኖ ከመርከብ ላይ ሆኖ ይላል። ምዕራፍ 1 ጀምረ ስናነበው የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምረ ስናነበው መድኃኔ ዓለም ክርስቶስ ወፅአ እግዚእነ ውስተ ቤት ምድር ውስተ ቤቱ፣ ኢየሱስ ክርስቶስ ከቤቱ ወጥቶ ወደ ባህር ሄደ። ወደ ባህር ከሄደ በኋላ ከባህሩ ላይ መርከብ አለችና ከመርከቧ ላይ ሆኖ ማስተማር ጀመረ። ሕዝቡ ደግሞ ከምን ላይ ሆኑ? ከደረቁ ከባህሩ ውጭ ሆነው ተቀምጠው ክርስቶስን ለመስማት ቃሉን ለመስማት ተቀመጡ ይላል። እንግዲህ እዚህ ላይ ክርስቶስ የተቀመጠው ከምን ላይ ነው? ከመርከብ ላይ። መርከቧ ያለችው ከምን ላይ ነው? ከባህር ላይ ነው። መርከቧና ባህሯ ራሱን የቻለ ምሳሌ አለው። መርከቧ የትስብእት፣ ባህር ደግሞ የመለኮት ምሳሌ ናት። ስለዚህ እነርሱን ከባህሩ ውጭ የሆኑት ከመርከቧ ውጭ የሆኑት መለኮትና ትስብእትን ከማመን ውጭ ነበሩ። ሰው አምላክ አልሆነም፣ አምላክ ሰው አልሆነም እያሉ ይሉ ስለነበረ ከአምልኮት ወይም ከትስብእቱ ወይም ከመለኮቱ ከክርስቶስ ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ ሆኖ መሆኑን ስለማያምኑ ከዚያ ውጭ መሆናቸውን ለማስረዳት ነበረ። አንድም ይሉና አባቶቻችን፣ ሁለተኛ ትርጓሜው ደግሞ መርከቧ የቤተ ክርስቲያን ምሳሌ ናት፣ ባህሪቱ ደግሞ የጥምቀት ምሳሌ ናት። ስለዚህ ክርስቶስ ከመርከቧ ላይ ሆኖ ከባህሩ ላይ ሆኖ ሲያስተምር እነሱ ከቤተ ክርስቲያን ውጭ መሆናቸውን ደግሞም ከጥምቀት ውጭ መሆናቸውን ኢአማንያን ስለነበሩ አሕዛብ ስለነበሩ ገና ያልተጠመቁ ገና በቤተ ክርስቲያን ሥጋ መለኮትን ያልተቀበሉ በቤተ ክርስቲያን ያልጸኑ ስለነበሩ ከቤተ ክርስቲያን ውጭ ከጥምቀት ውጭ መሆናቸውን ለማስተማር ክርስቶስ ከመርከቡ ላይ ሆኖ ያስተምራቸው ነበረ። ከፍ ካለ ቦታ ላይ ሆኖ መምህራን እንደሚያስተምሩ ክርስቶስም እንደዚያ ሆኖ ሕዝቡ እንዲሰሙት ነው፣ ለሌላ ዓላማ አይደለም። ሲያስተምር ምን ብሎ አስተማራቸው? ሁሉ ሕዝቡ ተሰብስበው በነበረበት ዘመን ጊዜ ክርስቶስ ምን አለ? ወፅአ ዘራኢ ከመ ይዝራእ፣ ናሁ ወፅአ ዘራኢ ከመ ይዝራእ፣ እነሆ ገበሬ ዘር ሊዘራ ወጣ አለ። ገበሬ ምን ለገበሬዎች እያስተማረ ነው። ገበሬው ምን ሊል ወጣ?
ሞፈሩን ቀንበሩን ተሸክሞ ዘሩን በላዩ በራሱ ተሸክሞ ምን ሄደ? ወደ እርሻው ወረደ፣ ወጣ። ምን አለ? ዘሩንም ዘራ። ገበሬው ሊዘራ ወጣ። ከወጣም በኋላ በሬዎቹን ጠምዶ ትልሙን ተላልሞ ዘሩን ዘራ። ሲዘራ ግን አለ፣ ሲዘራ ግን ቦዘወድቀ ውስተ ፍኖት አላቸው። ልብ ብላችሁ ስሙ። ሁላችንም ልብ ልንል ይገባናል። ይህ ኃይለ ቃል የተነገረ ለምዕመናን ለገበሬዎች የተሰጠ ትምህርት ነው። እንደነገርኳችሁ ትምህርቱን የሰጠው ደግሞ ክርስቶስ ነው አይደለ? ስለዚህ ያ መሬት ማን እንደሆነ እንድንረዳውና እንድናውቀው ነው። ስለዚህ ገበሬ የተባለ ማን እንደሆነ፣ ዘር የተባለ ማን እንደሆነ፣ መሬት የተባለ ማን እንደሆነ እንድንረዳና እንድንለወጥበት ነው። ከዚህ በኋላ ገበሬው ወጣ፣ ሊዘራ ወጣ፣ ዘሩንም ዘራ። ሲዘራ ግን በእጁ አፍሶ ሲዘራ ቦዘወድቀ ውስተ ፍኖት፣ በመንገድ መካከል የወደቀ ዘር ነበረ አለ። በመንገድ መካከል ሰው በጠቀጠቀው አፈር በሌለው በመንገድ መካከል የወደቀ ዘር ነበረ። ያ ዘር በመንገድ ሲዘራ ሲወድቅ ወመጽኡ አዕዋፈ ሰማይ ወበልዕዎ፣ እነሆ መሬት ስላልነበረ አፈር ስላልነበረው ዘሩን የሚያዳፍን አፈር ያስፈልጋል አይደል? አፈር ዘሩ የሚበቅልበት አፈር ያስፈልጋል። አሁን መንገዱ ግን አፈር የለውም፣ የተጠቀጠቀ ነው አይደል? የተጠቀጠቀ ስለሆነ በምን ይበቅላል? ምንም የሚበቅልበት መንገድ የለውም። የሚበቅልበት ስለሌለ ዘሩ ፈቶ ስለተቀመጠ ወመጽኡ አዕዋፈ ሰማይ፣ የሰማይ ወፎች መጡና ምን አሉት አለ? ዘሩን ነጥቀው ወሰዱት። ዘሩን ለቅመው ወሰዱት። ያ ዘር ከሰረ። አያችሁት? ያፈራል ተብሎ የዓመት ቀለብ ያስገኛል ተብሎ የተዘራው ዘር በመንገድ ላይ በመውደቁ ለፍሬ ሳይበቃ፣ ለቅጠል ሳይበቃ፣ ለአበባ ሳይበቃ ቅጠሉ ብቻ ሳይታይ ቅጠሉም ሳይታይ ፍሬውን የሰማይ ወፎች መጥተው ነጥቀው ወሰዱት አለ። ሁለተኛው ደግሞ ወቦዘወድቀ ውስተ ኮኩ፣ ሁለተኛ ደግሞ ዘሩ ገበሬው ሲዘራ በአለት ላይ የወደቀ ዘር ነበረ። በምን ላይ የወደቀ አልኳችሁ? በአለት በጥንጫ ላይ የወደቀ ዘር ነበረ። በጥንጫ ላይ የወደቀው ዘር ለመሬቱ ወይም ደግሞ አፈር አልነበረውም። አለት እንደምታውቁት ላዩ አፈር ሊሆን ይችላል። ውስጡ ግን ምንድነው? ድንጋይ ነው። ውስጡ ድንጋይ ነው። ስር እንዲሰድ አያደርገውም። በዚያን ሰዓት በአለት ላይ የወደቀው ዘር ወሶበ ወዲያው በቀለ፣ ሰረጸ፣ በቀለ። ከበቀለ በኋላ ደግሞ ወዲያው ወሶበ ሰረቀ ፀሐይ መጽለወ ወየብሰ፣ ወዲያው ፀሐይ በወጣ ጊዜ ግን ጠወለገና ደረቀ። እስመ አልቦ እመቅ ለመሬቱ፣ እስመ አልቦ እመቅ ለመሬቱ፣ ለመሬቱ ጥልቀት አልነበረውምና ስር አልነበረውምና። ምክንያቱም እንደሚታወቀው ወደ ስር ስር ሰዶ ነው። በስር ስር ከሌለ ምንም የሚቆም ነገር የለም ማለት መሰረቱ ሁሉ እንዲያፈራ ስር ያስፈልገዋል። ስሩ ካልተነቀለ ለፍሬ አይበቃም አይደል? ምክንያቱም ስር እንዲሰድ ወደ ታች አፈር ያስፈልጋል። አሁን እኔና እናንተ ስናርስ በጣም መላልሰን እርሻውን የምናርሰው አፈሩ እንዲለሳለስ ዘሩ ወደ ስር እንዲሰድ ስሩን እንዲሰድ አዝመራው ማለት ነው እንዲሰድ ብለን ነው። ስለዚህ በጥንጫ ላይ የወደቀው ዘር አፈሩ ቀላል ስለሆነ ፈጥኖ በቀለ አለ። ፈጥኖ ከበቀለ በኋላ ግን እስመ አልቦ እመቅ ለመሬቱ፣ ለመሬቱ ጥልቀት አልነበረውምና ወሶበ ሰረቀ ፀሐይ መጽለወ ወየብሰ፣ ትንሽ ፀሐይ ነካ ሲያደርገው ምን አለ? ደረቀ፣ ጠወለገ፣ ንቅልቅል ብሎ ወደቀ ይላል። ምን ስላልነበረው ነው? ወደ ስር ምን ስላልሰደደ? ስር ስላልሰደደ። በስሩ ምን ስለነበረ? ድንጋይ፣ አለት፣ ጥንጫ ስለነበረ። ላዩ ግን ምንድን ነው? አፈር ነው። የሚታየው አፈር ነው። ውስጡ ግን አለት ስለሆነ ለፍሬ የሚያበቃ ነገር አላገኘም። ግን አልበቀለም አንልም፣ በቅሏል። በቅሎ ግን ለፍሬ አልበቃም። ስለዚህ እንዲህ የሆነ ዘር አለ። ወደ ፀሐይ ሲወጣ ጠውልጎ በቅሎ ነበረ። ወዲያው ግን ፀሐይ ሲወጣ ወዲያው የደረቀ እርግፍግፍ የወጣ ዘር ነበረ አለ። ሁለተኛው ይህ ነው። ሶስተኛው ወቦዘወድቀ ውስተ ሦክ፣ እነሆ በእሾህ መካከል ደግሞ የወደቀ ዘር ነበረ አለ። አራት አይነት ዘሮችን ነው የመሰለ። እነሆ በእሾህ መካከል የወደቀ ዘር ነበረ። መሬቱ መልካም ነው፣ ገበሬው መላልሶ አርሶታል፣ የተለያየ ነገር አድርጎበታል። ነገር ግን ወዲያው ዘራበት፣ ወዲያው በቀለ። ከበቀለም በኋላ ለፍሬ እንዳይበቃ ምን ያዘው? እሾሁ አንቆ ያዘው። ምን አለበትና በላይ መሬቱ አፈሩ ስር አለው፣ ግን እሾሁ ስላለበት እንዳያፈራ ለፍሬ እንዳያበቃ አበባው ብቻ ታይቶ እንዲረግፍ አደረገው። አያችሁት? አነቆ ወጠበቆ ይላል። ጥብቅ አድርጎ ሊያድግ ሲል ፍሬ ሊሰጥ ሲል ወደ ላይ ልውጣ ልውጣ ሲል እሾሁ በላይ ስላለበት ምን አደረገው? አንገቱን ቆልሞ ወደ መሬት እንዲገባ አደረገው። አያችሁት? ለፍሬ እንዳይበቃ ፍሬ እንዳይሆን እንዳይሰጥ አበባ ወይም ቅጠሉ ብቻ ታይቶ እንዲቀር አደረገው። ምን ነው እንዲህ ያደረገው? እሾሁ አጣብቆ ይዞ ለፍሬ እንዳይበቃ አደረገው። መሬቱ መልካም መሬት ነበረ፣ ጥሩ መሬት ነበር፣ የተለሳለሰ አፈር ነበረው። ግን ምን ይሁን እሾህ ስላለበት እሾሁ ለፍሬ እንዳይበቃ አደረገው። ሶስተኛው ይህ ነበር። አራተኛው ደግሞ ወበዘወድቀ ውስተ ምድር ሰናይ፣ እነሆ በመልካም መሬት ላይ የወደቀ ዘር አለ አለ። ወበዘወድቀ ውስተ ምድር ሰናይ ፈረየ አፈራ ቦ ዘምእተ ቦ ዘምእት ወቦ ዘስሳ ወቦ ዘሰላሳ። እነሆ 100 ያፈራለ፣ 60 ያፈራለ፣ 30ም ያፈራ መልካም መሬት አለ ካለ በኋላ እዝነ ሰሚዐ ለይስማ፣ እነሆ ጆሮ ያለው መስማትን ይስማ ብሎ ትምህርቱን ጨረሰ ክርስቶስ። አላችሁ ከቃሉ ጋር? እግዚአብሔር አምላክ ከሁላችን ጋር ይሁን። የቃሉ ባለቤት አሁን እነዚህን እኔና እናንተን የሚወክሉ ትምህርቶች ናቸው። እነዚህ አራት መሬት የተባሉት የኔና የእናንተ ልቦናዎች ናቸው። አራት አይነት ሰው እንዳለ የሚያሳይ ነው። ስንት አይነት ሰው እንዳለ አልኳችሁ? አራት አይነት ሰው። ሰው ሰው ነው አይደለ? ግን ምን አይነት ሰው ነው መሰላችሁ? አራት አይነት ልቦና ያለን ማለት ነው። አራት አይነት እነዚህ በአራት ከፍሎ ያስተማረን አራቱ መሬቶች የኔና የእናንተ ልቦና የሰማያን እዝነ ልቦና የሰማያን ልቦና ማለት ነው። እርሱ ነው። በዘር የተመሰለው ደግሞ ዘር የተባለ ደግሞ የእግዚአብሔር ቃል ነው። የእግዚአብሔር ቃል ወንጌል። አሁን ንጹህ ስንዴ ገበሬው ንጹህ ስንዴ ይዞ ወጣ የተባለ ዘር የተባለ የእግዚአብሔር ቃል ነው። በገበሬ የተመሰሉ ደግሞ ካህናት ናቸው። እነማን ናቸው ገበሬ የተባሉ አልኳችሁ? ካህናት ናቸው። ወንጌሉን የሚዘሩ፣ የእግዚአብሔርን ቃል የሚያስተምሩ፣ ሥጋ መለኮትን የሚያቀብሉ፣ ደመ መለኮትን የሚያቀብሉ፣ ንስሐ የሚሰጡ፣ የዘላለም ሕይወትን የሚሰጡ። ገበሬው ካልዘራባት መሬቲቱ እንደማታበቅል ካህኑ ካላስተማረ፣ ልጅነት ካልሰጠ፣ ካላጠመቀ፣ ከዚያም ደግሞ ለቁርባን ካላበቃ፣ ከዚያም ደግሞ በኃጢአት ሲሰነካከል ለንስሐ ካላበቃ መብቀል አይችልም፣ ለፍሬ መስጠት አይችልም። ስለዚህ ዘራእዩሰ ካህን ውእቱ ይላል ቅዱስ ያሬድ። ወዓለሙኒ ገራ ዓለም ውእቱ ወገሬቱኒ ዓለም ውእቱ፣ ዘራእዩሰ ካህን ውእቱ ወገሬቱኒ ዓለም ውእቱ ብሎ ቅዱስ ያሬድ ደግሞ በድጓው ይተረጉማል። ዓለም የተባሉት መሬት የተባሉት ደግሞ ምዕመናን ናቸው ይላል። እነማን ናቸው መሬት የተባሉት? ምዕመናን ናቸው። እኔና እናንተ ምን እንባላለን? መሬት እንባላለን። ዘራእዩሰ ካህን ውእቱ፣ ዘሩን እየዘራ የተባለ ዘሪ የተባለ ገበሬ የተባለው ደግሞ ካህኑ ነው ብሎ ራሱ ቅዱስ ያሬድ ይነግረናል። ስለዚህ እኔና እናንተን ለማስረዳት ለማስተማር እንዲረዳን እንዲገባን አድርጎ ለማስተማር ክርስቶስ ይህን ምሳሌ መስሎ በአራቱ መሬት መስሎ ይነግረናል። ስለዚህ እነዚህን አራቱ ነገሮች እንይና ትምህርታችንን እንጨርሳለን። የመጀመሪያው መሬት ምን አይነት መሬት ነው ያልኳችሁ? የመጀመሪያው ዘር አሁን ልንመልሰው ነው፣ ትርጓሜውን ምስጢሩን ልናይ ነው። የሰው ልቦና ነው ብያችኋለሁ አይደለም? ዘሩ ማን ነው ብያችኋለሁ? የእግዚአብሔር ቃል ነው። የእግዚአብሔር ቃል ዘሩ የእግዚአብሔር ቃል ነው ብያችኋለሁ። ገበሬው የሚዘራው ገበሬ ካህኑ መምህሩ ናቸው ብያችኋለሁ። ደግሞ መሬቱ የሰው ልቦና ነው ብያችኋለሁ። ስለዚህ የመጀመሪያው ዘር ገበሬው ሲዘራ ከምን ላይ ነበር የመጀመሪያው ዘር የወደቀው?
ከመንገድ።
ከመሬት ነው አይደል? ምን ካለ መሬት ላይ? ከመንገድ ላይ አይደል? መንገድ የሆነ ልብ አለ። መንገድ የሆነ የተጠቀጠቀ አሁን የመንገድ አለ አይደል? የተጠቀጠቀ ነው። አይለ ዘር ቢዘሩበት ይበቅላል። ዘሩ ምን ይሆናል? ዝም ብሎ ፍጥጥ ይልና ምን ይሆናል? ወፎች መጥተው ነጥቀው ነው የሚወስዱት እንጂ አይበቅልም። ምን ስላልታረሰ፣ በደንብ ስላልተኮተኮተ፣ በደንብ አልተለሳለሰም። ሰዎች እኔና እናንተ እየተመላለስን አጥብቀነዋል። መሬቱ እርሻው ጠብቋል። ስለዚህ ይህ መሬት የማን ልብ ነው ካላችሁን የኔና የናንተ እንዲህ አይነት ልብ ያለን ሰዎች ነን። መሬቱ የኔና የናንተ ልብ ነው። በምን የጠበቀ ካላችሁኝ በኃጢአት የጠበቀ ጠብቆ ነው መሬቱ አይደለም። በኃጢአት የጸና እንደ ፈርዖን የደነደነ አያችሁት? እንደ ፈርዖን ልብ የደነደነ የሚነገረውን ቃል የማይሰማ ዘሩ እኮ ወድቋል፣ ግን ዘር ውጦ የቀረ መሬት። አያችሁት? ዘር ውጦ የቀረ ምክንያቱም የተዘራውን ዘር ብላ ክርስቶስ የቀረ ልክ የኔና የእናንተም ልብ የደነደነ በኃጢአት የደነደነ፣ በትዕቢት የደነደነ፣ በፍቅረ ንዋይ የደነደነ፣ በዝሙት የደነደነ፣ በሹመት የደነደነ አያችሁት? በተለያየ በዘረኝነት የደነደነ፣ በትዕቢት በስስት በቃ በተለያየ በቂም በበቀል የደነደነ ልባችን ቃሉ ሲነገር ቃሉን ወደ ላይ ያጎነዋል እንጂ መቀበል አይችልም። መሬቲቱ ወደ ላይ ዘሩ እንዳስቀረችው የኔና የእናንተም ልብ ምን ይሆናል? የእግዚአብሔርን ቃል ሊቀበለው አይችልም። በላይ ይፈሳል እንጂ ስራ አይዝም። አሁን እየሰማን ነው አይደል? ግን ቃሉ ደግሞ ከኔና ከእናንተ አድሮ ስራ ይሰራል። በላይ ነው እየፈሰሰብን ያለ ልቦናችን የደነደነብን ማለት ነው። ብዙዎቻችን ልቦናችን ደንድኖብናል። የሚነገረው ኃይለ ቃል ለእኔና ለእናንተ አይመስለንም። እውነት ይህ መንገድ ላይ የወደቀው ዘር ያም ልብ መሬት መንገድ የተባለው በመንገድ የተመሰለው ልብ የኔና የእናንተ ልብ ነው። በጣም ደንድነናል። እየሰማችሁ ነው። በእውነት አዛኝን ነው የምላችሁ። ሁላችን ልቦናችን አንድ ጊዜ ደንድኗል። ስንነገር አንሰማም። እንማራለን እኮ በቃ እንማራለን፣ እንገሰጻለን፣ እንሰበካለን። በጣም ብዙ ጊዜ ተምረናል፣ ብዙ ጊዜ ተሰብከናል። ግን አንድ ቀን ተለውጠን እናውቃለን? የለም። ሁልጊዜ ወጣኒ ክርስቲያን፣ ሁልጊዜ ጀማሪ ክርስቲያን። አንድ ቀን መቼ ነው የምንጎለምሰውና የምንጠነክረው? ለስጋው ደግሞ የምንበቀው፣ ለንስሐ የምንበቀው፣ ከቂም ከበቀል የምንርቀው፣ ከጥላቻ ከተለያየ ከመለያየት ከመከፋፈል ከአድመኝነት የምንወጣው መቼ ነው? አዛኝን የሚያሳዝን እኮ ነው። ፈርዖን ልቡ ደነደነ፣ አለተው ከዚህ ጨለማ ውጣ አለው አይደለ? ሙሴ አስተማረው። ከዚያም ደግሞ በጣም የሚገርመው የሙሴ ወንድም አሮንም አስተማረው። ምልክት እያሳየ አስተማሩት። ልቡ ደነደነ፣ ሊመለስ አልቻለም። ከዚያ መጨረሻ ክርስቶስ አመጣና 10 አይነት መቅሰፍት አመጣበት። ምን እንዲል ነበረ? እንዲመለስ ነው፣ ሌላ አይደለም። ፈርዖንን እንዲመለስ ህዝቤን ልቀቃቸው ቢባል በፍጹም አልለቅም፣ እግዚአብሔር የሚባለውንም አላውቅም እስከ ማለት ደረሰ። አላውቅም፣ ህዝቤንም አልለቅም። ያ እኮ ነው ህዝቤን አልለቅም አለ ፈርዖን። ልክ እንደዚህ አሁን በዘመናችን እየተደረገ እንዳለ ማለት ነው። ህዝቡ እያለቀሱ እያነቡ በጣም መከራ በዝቶባቸው ክርስቶስ አይቶ የህዝቦችን ልቅሶ እንባ አይቻለሁ፣ መከራቸውን አይቻለሁ፣ ግን ወርጄ ላድናቸው እፈልጋለሁ፣ ህዝቤን ልቀቅ ሲለው አልለቅም፣ ሲያስተምረው አልሰማም፣ ክርስቶስንም አላውቅም አለ። እዚያ መጨረሻ ላይ በግብፃውያን የበኩር የበኩር ልጃቸው ለጥቆ እንዲሞትባቸው ታዘዘ። እየሰማችሁ ነው። በግብፃውያን የበኩር ልጅ እኔና እናንተ በኩር ከሆነ እኔና እናንተ እንሞታለን። ሁላችን ልጆቻችን የበኩር የበኩር ልጆቻችን እንዲሞቱ ተደረገ። በየት ሀገር? በግብፃውያን የበኩር ልጆቻቸው እንዲሞት ተደረገ። ይህ የሆነው ግን እንዲማሩ ሌሎቹ እንዲተርፉ ነው፣ እንዳይጠፉ። ፈርዖንም ልቦናው ከመደንደን እንዲመለስ ነው። ግን እምቢ አለ። መጨረሻ ላይ ግን አይመለስ ሲል በባህር አጠፋው። በባሕረ ኤርትራ ሰጥሞ እንዲቀር አደረገው። አያችሁ፣ የደነደነ ልብ ለንስሐ ለሥጋው ደግሞ አልመለስም፣ የእግዚአብሔር ቃል አልሰማም፣ አልተገብርም የሚል ከሆነ መጨረሻ ላይ ዋጋውን ያገኛል። ፈርዖን የውሃ ሽታ ሆኖ እንደቀረ እኔና እናንተም እርስ በርሳችን ተበላልተን ተፈጃጅተን ተጠፋፍተን በሁለት ሀገር ስደተኞች ሆነን እንቀራለን። እየሰማችሁ ነው አይደል? የሁለት ሀገር ስደተኛ ነው የምንሆነው። የሁለተኛ ሀገር ስደተኛ በምድርም ሳያምርብን በሰማይም ሳያምርብን እንቀራለን። ለዚያ ልቦናችን ከመደንደን መመለስ አለበት። የእግዚአብሔር ቃል ከሁሉ ይጸናል። አሁን ይህ አለት ቢታረስ እኮ ምን ይሆን ነበር አይደል? አሁን ይህ መንገዱ ቢታረስ ያበቅል ነበረ አይደል? የሚያርሰው አጥቶ ነው አይደለም። የሚያርሰው ገበሬ አጥቶ አይደለም። እኔና እናንተ ልቦናችን ማረስ አቅቶን እኮ አይደለም። እንዲደነድን ያደረገው እኔና እናንተ በኃጢአት ምክንያት ነው እንጂ ያደነደን ነው። ልቦናችን ሩህሩህ እንዲሆን ማድረግ እንችላለን ከተመለስን። ዮሐንስ አፈወርቅ ይናገራል። ወንድሜ እስኪ አንድ ቃል ልንገርህ ይልና ሁልጊዜ የእግዚአብሔርን ቃል እሰማለሁ፣ ግን እንደ መንገድ ጠብቄ ወይም ደግሞ እንዳለ ጠንክሬ ነው ያለሁት፣ አልለወጥም። ወንጌሉን እሰማለሁ፣ እማራለሁ፣ እመከራለሁ፣ እገሰጻለሁ። ግን አንድ ቀን ለንስሐ በቅቼ አላውቅም። አንድ ቀን ሥጋው ደግሞ ተቀብዬ አላውቅም። አንድ ቀን ቤተክርስቲያን ሄጄ አላውቅም። ወይም ቤተክርስቲያን ግን እሄዳለሁ፣ እመላለሳለሁ፣ ነጠላ ለብሳለሁ። ነገር ግን አንድ ቀን የሚያስተምሩት ትምህርት አይደል? አሁን ሁላችን እንማራለን፣ ግን የምንማረው ትምህርት ይገባና የለም።
ዮሐንስ አፈወርቅ ሁልጊዜ እማራለሁ ትለኛለህ፣ ግን ሁልጊዜ በመማር ባለመለወጥህ መጸጸት ራሱ በጣም ልዩ ነው ይላል። እየሰማህ ነው ቃሉ፣ ግን አልተለወጥክም። አንድ ቀን እግዚአብሔር ለአንተ ልቦናን ይከፍትልህና የምትለወጥበትን መንገድ ይሰጣል። የምትለወጥበትን መንገድ እግዚአብሔር ለአንተ ምን ይላል? ይሰጣል። አለት ውሃ አለቱን እንደሚሰነጥቀው የውሃ ጠብታ አለቱን ሰንጥቆት እንደሚገባው የእግዚአብሔር ቃል አንተንም አንድ ቀን ይሰነጥቀውና ልብህ ርኅሩህ እንድትሆን፣ በኃጢአት የደነደነው ልብህ እንዲራራ፣ ለተራቡ እንዲያዝን፣ ለተጠሙ እንዲያዝን፣ ለተቸገሩ እንዲያዝን እንዲሆን ይሆናል። ስለዚህ አንተ ሁልጊዜ ግን ምንም ልቡ የደነደነ ቢሆን ከመማር ከመመከር ከመገሰጽ ወደኋላ አትበል ይልና እኔና እናንተ ተስፋ እንዳንቆርጥ ደግሞ ያስተምረናል። አያችሁ ምእመናን፣ አሁን እየተማርኩ አልለወጥ አልኩኝ፣ ሁልጊዜ እማራለሁ ግን ለውጥ የለም ብለን ስንጨነቅ አንድ ቀን እኮ ልቡን ይሰጠናል። እንግዲህ የታደሉት እንደነ ቅዱስ ጴጥሮስ ያሉት በአንድ ቀን ስብከት የሚለወጡ አይደል? ቅዱስ ጴጥሮስ እኮ የሰበከ የተለወጠ በአንድ ቀን ነው አይደል? ታውቃላችሁ። ያስተማረውም ደግሞ ምንድን ነበረ? ማን ያስተማረው? አስተማሪው ቅዱስ ጴጥሮስን ክርስቶስን ክዶ ነበር ታውቃላችሁ አይደል? ግን እንዲጸጸት እንዲመለስ ያደረገው ማን አስተምሮት ነው የተጸጸተና ያነባ ለንስሐ የበቃው? የዶሮ ጩኸት ሰምቶ ነው። የዶሮ ጩኸት ቅዱስ ጴጥሮስን ለንስሐ በቃ። የብዙ መምህራን ድምፅ ግን እኔና እናንተ ለንስሐ በቃን አለ። አያችሁ፣ ሰባኪዎችን ሁልጊዜ እናገረዋለሁ፣ ከዶሮ አነስነ፣ ተሰባኪዎችም ደግሞ ምንም ለውጥ አጣነ። ይህ ሁላችንም አለመታደል ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 22 ላይ ስትመለከቱ ሕጉን የምትፈጽሙ ሁኑ እንጂ የምትሰሙ ብቻ አትሁኑ። ራሳችሁን እያታለላችሁ ቃሉን ሰምታችሁ የምትተገብሩ ሁኑ እንጂ ራሳችሁ እያታለላችሁ ዝም ብላችሁ የማትተገብሩ አትሁኑ። ቃሉን ሰምታችሁ ተግብሩት ይላል። አሁን የተጠፋኝ ነው። ቃሉን ተሰምቷል። በምድር ላይ የወደቀው ዘር ዘሩ ወድቆበታል፣ ቃሉን ሰምቷል። ልክ እኔና እናንተ ቃሉን ሰምተናል፣ ግን መተግበር አቃተን። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጥተው በሉት ነው ያለ አይደል? ዘሩን ነቀጠቁት ማለት ወፍ የተባለ አጋንንት ናቸው። ወፍ የተባለ አጋንንት ናቸው። ሰይጣን ነው ነጥቆ የወሰደው። እኔና እናንተ እዚህ ተቀምጠን ልቦናችን ነጥቆ የወሰደብን አካላችን ስጋችን አለ። ከቤት ሄዶ ግን ልቦናችን ቤቱን ያዘገጃጃል አይደል? ቁርስ ይሰራል፣ ምሳ ይሰራል አይደል? እንዲያ ነው የሚሆነው። የተለያየ ነው ደግሞ ወደ ሌላ ሀሳብ ነው የሚያመጣብን። በዚህ ሰዓት ወፍ የተባለ አጋንንት ነው። ወፍ ፈጥኖ እንደሚያልፍ ሰይጣንም ሰውን ለማሳት ይፋጠናል ይላሉ አባቶቻችን። ሰይጣንም ሰውን ለማሳት ይፋጠናል። አሁን ሰይጣን እኔና እናንተን ለማሳት ቃሉን እንዳንሰማ ለማድረግ ሰውን እንተች ለማድረግ ምን ይላል? ይፋጠናል። ስለዚህ የሚሰበከው ስብከት ለእኔና ለእናንተ ትርጉም አይሰጠንም። የሚቀደሰው ቅዳሴ ለእናንተ ለእኔና ትርጉም አይሰጠንም። ሰይጣን ልቦናችን ሲወስድብን ማለት ነው። እንዳናስታውል ያደርገናል። ቃል ስንመርጥ እንኖራለን። መምህራን እንዲለያዩልን እንዲህ ሌላ መምህር ተለዋውጠው በድምፃቸው እኔና እናንተ እነሱን ለውጥ አናገኝም። ግን እከሌ ሲያስተምር ደስ ይለኛል ከማለት ውጭ ለውጥ የለም። አሁን ብዙ መምህራን እከሌ ሲያስተምር ደስ ይለናል የምንላቸው መምህር አሉ አይደል? ግን እነሱ ባስተማሩት ትምህርት ተለውጠናል። እነሱን ከማድነቅ ውጭ ለውጥ የለም። አሁን በጣም ብዙ መምህራን አሉን። እግዚአብሔር የተመሰገነ ይሁን አይደል? ኢትዮጵያ በጣም የሊቃውንት ማኅፀን ናት። ብዙ አንደበታቸው የሚጣፍጥ እግዚአብሔር ያከናወነላቸው መምህራን አሉ። ግን እኔና እናንተ እነሱን ከማድነቅ ውጭ ባስተማሩት ትምህርት ሕይወታችን ለውጠንበታል ወይ ነው ዋናው target ኡ። ዋናው የኔና የእናንተ ስራ የሚሆነው መለወጥ ነው። ትምህርቱን ማድነቅ ብቻ ለውጥ የለውም። አያችሁ፣ እንደ አንዲት እናት ነበሩ ይባላል። እና መምህሩ በጣም በጣም ጥሩ እግዚአብሔር የሰጣቸው ትልቅ አንደበት ነበራቸውና ሚስጥር ጋር ያከናወነላቸው ሲያስተምሩ በጣም ተደስተዋል። በጣም ተደስተው ቃሉን ሲሰሙ ቆዩ ይባላል። ሲሰሙ ቆዩና ከዚያ ወደ ቤታቸው ሂደው ባላቸው ቤተክርስቲያን አልመጣም ነበር። ዛሬ ሲያስተምሩ ያረፈደው መምህር በጣም ልዩ ነበር አሉ። በጣም ልዩ ነበር። በጣም ያስተማረው ትምህርት በጣም ልዩ ልዩ ነው አሉ። እውነታቸው ነው። ትምህርቱ ልዩ ነበር። ከዚያ በኋላ እና እንዴት ነው ስጣይ ያስተማረው ትምህርት ምን የሚል ነበር? እስኪ ንገሪኝ። እንዴ ምን ይዘሽ መጣሽ? ካስተማሩት ያ መምህር ካስተማረው ጥሩ መምህር ከሆነ የያዝሽው ነገር ይኖራል። ስለዚህ ያስተማረው ምን ብሎ ነበረ? ምን እንድንሰራ አስተማረ ብለው ባለቤት ሲጠይቁ፣ አይ ኧረ እኔስ ምንም የያዝኩት ነገር የለኝም፣ ምንም የያዝኩት ነገር ጥሩ ነበር፣ ግን የያዝኩት ነገር የለኝም። አያችሁ፣ አሁን።
ሴትዮ ምን እየሆነች ሰውየውን አድንቃ ብቻ ነው የሄደች እንጂ ትምህርቱን አልተቀበለችም። በመንገድ ዳር የወደቀ ዘር ማለት እሱ ነው። ዘሩን አይቶ ለፍሬ አለማብቃት ማለት ነው። የመጀመሪያው እንደዚህ አይነት ልብ ነው። በእውነት እንዲህ አይነት ልብ እንዲያርቅልን እግዚአብሔር በኃጢአት የደነደነው፣ በዝሙት የደነደነው፣ በፍቅረ ንዋይ የደነደነው፣ በስልጣን የደነደነው ልቦናችን እግዚአብሔር ርኅሩህ እንዲሆንልን ለንስሐ እንዲበቃልን እንዲመለስልን ቅዱስ እግዚአብሔር ፈቃዱ ይሁንልን። እንዳላስረዝምባችሁ ወደ ሁለተኛው ልሂድ። ሁለተኛው ዘር በምን መንገድ የወደቀ ነው አልኳችሁ? በምን መካከል? በአለት ላይ የወደቀ ዘር ብያችኋለሁ። በአለት ላይ የወደቀው ዘር ምን ሆነ? ወዲያው በቀለ። ወዲያው ከበቀለ በኋላ እስመ አልቦ እመቅ ለመሬቱ፣ እመቅ ለመሬቱ፣ ለመሬቱ ጥልቀት አልነበረውምና ወሶበ ሰረቀ ፀሐይ መጽሎ ወየብሰ፣ ፀሐይ ሲወጣ ወዲያው ደረቀ ነው የተባለ አይደል? ይህ ልብ ደግሞ ምን አይነት ልብ ነው? ማለት ዘሩን ተቀብሏል፣ የእግዚአብሔር ቃል ነው ብያችኋለሁ አይደል? ወዲያው የሚሰማ አሁን እናንተ እየሰማችሁ ነው አይደል? ሁላችንም እግዚአብሔር እያስተማረን ነው በእኔ አድሮ ሁላችንም እየመከረን ነው አይደል? ሁላችንም እየሰማን ነው። ስንሰማ ግን ልቦናችን በጣም ብሩህ አድርገን እየሰማን ነው። ግን ውስጥ ላይ በቅሏል። አሁን አይደል? በቅሏል። ከልቦናችሁ ትምህርቱ ነው አልበቀለም? በቅሏል አይደል? መታደል ነው። እግዚአብሔር ይስጠን። እንደው እግዚአብሔር በእውነት እንደ በቀለ ያስቀረው። ወዲያው ግን ምን ፍሬ ያለው ደረቀ እንጂ አይደል? ወሰበ ሰረቀ ፀሐይ መስሎ ወዲያው ፀሐይ ሲወጣ ደረቀ ማለት መከራ ሲገጥመው ወዲያው ርግብግብ አይደል? የተማረውን ረሳው። አሁን የእናንተ ይህ አይነት ልብ ያለው ሰው ምን አይነት ሰው መሰላችሁ? ወዲያው የሚሰማ ከንፈሩን እየመጠጠ እየመጠጠ የሚያደንቅ አይደል? አይ ወይኔ እግዚአብሔርን በድዬዋለሁ እኮ አስቀይሜዋለሁ እኮ እያለ አሁን ይጸጸታል አይደል? ዘወር ሲል ግን ያን ሁሉ ይረሳዋል። ከቤተ ክርስቲያን የተባለው ምን እንደሆነ ይዘነጋዋል። ፀሐይ ወጥቶ ሲወጣ ደረቀ ማለት ወዲያው ሰይጣን ልቦናውን ነፍሰውና ከቤቱ ሲሄድ ረሳው፣ ዘነገው። መከራ ሲመጣበት ዘነገው። ፈተና ሲመጣበት ዘነገው። ክርስቲያን መሆኑ ለመከራ መሆኑን መከራ መቀበል መሆኑን ዘነጋና የተማረውን ትምህርት ዘነገው። ሃይማኖቱ መሰረት አልነበረውም፣ ምግባሩም ጽናት አልነበረውም። ወዲያው በቅሏል። የእግዚአብሔርን ቃል ወዲያው ሰምቶ ከንፈሩን መጥቶ ተቀብሏል። ወዲያው ግን ፀሐይ ሲወጣ ደረቀ ማለት ወዲያው ሃይማኖትህን ካድ ቢሉት የሚክድ፣ ታረቅ ሲሉት የማይታረቅ፣ ይቅር ተባባል ሲሉት ይቅር የማይባባል፣ ቂም በቀል ይዞ አልለቅም የሚል። አሁን አይ ቁጭ ስንል እኮ ታረቁ ስንባል እርቅ ምን አይነት ዋጋ እንደሚያሰጥ ስንሰማ ለመታረቅ እናስባለን አይደል? ዝቅ ስንል ደግሞ ከቤታችን ስንደርስ ይጠፋልና ኧረ ከከሌ ጋር ከምታረቀው ከከሌ ጋር ከምታረቀው ይቅርብኝ፣ ሲኦል ብገባ ይሻለኛል እንልና እርቁን እንተዋዋለን፣ የተማርነውን ትምህርት እንረሳዋለን። አያችሁ፣ ወዲያው በቅሎ ነበር፣ ወዲያው ሰምተን ነበረ። ግን ክርስትና መስማት ብቻ አይደለም፣ መለወጥ ነው የሚቀድመው። ሰምቶ መተግበርን ነው። አሁን የእና እናንተ ህይወት ከምን ህይወት ያለፈ ህይወት የለንም። ከመስማት ያለፈ ህይወት የለንም። ሁላችንም ከመስማት ግን ዋናው ቁም ነገሩ ከመስማት ሰምቶ ከመተግበር ነው። ከመተግበር ነው ዋናው ፍሬ የምናገኘው እንጂ መስማትማ አሁን የ speaker ይሰማል አይደል? ሁሉን እጽዋት አዝሪት ሁሉ ይሰማሉ አላቸው እግዚአብሔር ባወቀ ግን ይድናሉ አይድኑም፣ ህይወት የላቸውም። እኔና እናንተ ግን ህይወት ያለን ፍጥረታት ነንና ሰምተን እንድንለወጥ ሁልጊዜ የእግዚአብሔር ቃል የእግዚአብሔር ዘር ወንጌል ይዘራብናል። መሬቶቹን እኔና እናንተ ነን። ማብቀልም አለማብቀልም የምንችለው የኔና የእናንተ ልቦና ነው። ማብቀልም የሚችለው አለማብቀልም የሚችለው ልቦናችን ነው። ልቦናችን መልካም መሬት ከሆነ ያበቅላል። እሾህ አሜከላ የበቀለበት ከሆነ ግን ማብቀል አይችልም፣ ማብቀል አይችልም። ሁለተኛው ይህ ነበረ። ሶስተኛው በምን መካከል የወደቀ ዘር አልኳችሁ? በእሾህ መካከል የወደቀ ዘር ነበረ። ሶስተኛው በእሾህ መካከል የወደቀው ዘር ምን አይነት ዘር ነው? ያው ዘሩ የእግዚአብሔር ቃል ነው ብያችኋለሁ። እሾህ የተባለ ምንድን ነው? ወዲያው በቀለ። መሬቱ ጥሩ መሬት ነበረ፣ በቀለ። ነገር ግን ለፍሬ ሳይበቃ ቀረ። ምን ይዞት? ወሶበ በቆለ ጠበቆ ወሐነቆ ሦክ፣ ሾሁ አጣብቆ አንቆ ለፍሬ እንዳይበቃ አደረገው፣ ፍሬ እንዳይሰጥ አደረገው ይላል። እንግዲህ ያ ልብ ደግሞ በእሾህ መካከል የወደቀው ዘር ሾህ የበቀለበት የእናንተ ልብ ነው። መሬቱ ጥሩ መሬት ነበረ ማለት ቃሉን የሚቀበል ሃይማኖቱ የቀና ምግባሩ የጸና፣ ሃይማኖቱ የጸና ምግባሩ የቀና ክርስቲያን ማለት ነው። ከዚያ በኋላ ወዲያው ይሰማል፣ እውቀት አለው፣ ትምህርት በጣም ብዙ የተማረ ነው። ስለ መልካም ነገር ብዙ ያውቃል። ይሄ ምን ይባላል? የበቀለ ነው። ግን ወዲያው እሾሁ አንቆ እንደያዘው እርሱም ወደ ቤቱ ከሄደ በኋላ ብለ ዓለም ያነቀው የገንዘብ ፍቅር እንዳይመጸውት ፍቅረ ንዋይ ያደረበት የተለያየ ነገር አጣብቆ ያዘው። የዚህ ዓለም ኮተት ምን ይባላል? እሾህ ይባላል። አሁን የዚህ ዓለም ኮተት ሁሉ ማለት ነው የገንዘብ ፍቅር፣ የስልጣን ፍቅር፣ የሀብት የተለያየ ፍቅር፣ ይህ ምን ይባላል? እሾህ ይባላል። ይህ እኔና እናንተን ወቅቱ የሚይዘን እንዳንመጸውት ይቺ ባድርግ ይሄ ያልቅብኛል አይደል? ይቺን አድርጌ ልጆችን እንዲያስተምሬ ቤቴን በዚህ መርቼ እኔ ደግሞ እንዲህ ብዬ ነው የምንለው። ሁልጊዜም በእግዚአብሔር ሳንተማመን የምንተማመነው በገንዘባችን፣ ከእግዚአብሔር አብልጠን የምንወደው ምናችን ነው? ገንዘባችን ነው። አዎ ክርስቶስም ሲያስተምር በማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ላይ አንድ አገልጋይ ወይም ደግሞ አንድ ባሪያ ለሁለት ጌቶች መገዛት አይችልም ይላል። ለሁለት ጌቶች አንድ አገልጋይ ሊገዛ አይችልም። ለአንዱ ሊታዘዝ ይችላል፣ አንዱን ግን እምቢ ሊለው ይችላል። ለአንዱ እሺ ሊል ይችላል፣ አንዱን ግን እምቢ ሊል ይችላል። አንዱን ሊከተል ይችላል፣ አንዱን ግን ላይከተል ይችላል። ሁለቱንም ግን መከተል አይችልም ይላል የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ላይ። አሁን እና እናንተ ሁለቱን ለመከተል እንችላለን? አንችልም። የገንዘብ ፍቅር ካለብን የክርስቶስ ፍቅር ሊኖረን አይችልም። አሁን ከገንዘብ እግዚአብሔር አብልጠን የምንወደው ገንዘባችንና ስልጣናችን ብቻ አይደለም።
ሰላም ማለት ማርያም
አሁንም እየታየ ያለው የገንዘብ ፍቅርም የሰው ፍቅር ጠፍቷል።
ምናምን እያልኳት ሰላም ለኪ ደግማለሁ ብዬ ሰላም ለኪ ብለህ እዚህ ድንግል
አሁን ገንዘብ ወድቆ ታገኛላችሁ? የለም። ደረቅ ዳቦ ወድቆ ታገኛላችሁ? እናገኛለን? አናገኝም።
አገሩ ስለሰፋ በየሀገሩ
የለም። ሰው ግን በየመንገዱ ወድቆ ታገኛላችሁ።
ሰላም ለኪ
ሰው ግን በየሁሉ መድሎ አያችሁ። ያ ሰው ግን እግዚአብሔር እኮ ነው ባሪያ በአምሳሉ የፈጠረው። የማን አካል ነው? የአካል የክርስቶስ አካል እኮ ነው። ስለዚህ ምን ያሳያል? ሰው ለገንዘብ እንጂ ለክርስቶስ ፍቅር አለመኖሩን የሚያሳይ ነው። ለሁለት ባሪያ በመጠኑ እኔና እናንተ ገንዘብ አያስፈልግም ማለት አይደለም። ገንዘብ ያስፈልገናል። አብልጠን ግን ከክርስቶስ በላይ ልናየው አይገባም ለማለት ያክል ነው። ስለዚህ በእሾህ መካከል የበቀለው የተባለ አምስት ግብራት የሚባላሉ። አምስቱ ግብራት የሚባሉ የኃጢአት ምሳሌዎች ናቸው። እነዚህ አጣብቀው የያዙት ሀብታም እሆናለሁ፣ መኪና እገዛለሁ። አያችሁ፣ ባለጸጋ እኮ ሁልጊዜ የሚያስበው ምን ለማለት ነው? ሁሉም ማለት አይደለም። እግዚአብሔር ሀብት ሰጥቷቸው ቤተክርስቲያን የሚያንጹ፣ የተራበ የሚያበሉ፣ የተጠማ የሚያጠጡ ብዙ ባለጸጋዎች አሉ። እግዚአብሔር በእነሱ ላይ አድሮ ብዙ ድሃን እየሸከፉ ያሉ ማለት ነው። ከዚያ ደግሞ ወጥተው ከሀብት ላይ ሀብት፣ ከፎቅ ላይ ፎቅ፣ ከመኪና ላይ መኪና መጨመር መጨመር፣ መጨማመር፣ መደረብ መደራረብ እንጂ ለስጋው ደግሞ ለንስሐ እንዲሁ ለምጽዋት አንድ ቀን እጃቸው ተፈቶ አያውቅም። ይህንን ክርስቶስ ራሱ በሉቃስ ወንጌል በምዕራፍ 18 ከቁጥር 18 ላይ አስቀምጦታል። አንድ በጣም ባለጸጋ ወደ ክርስቶስ መጣ። ወደ ክርስቶስ ቀረበና ከክርስቶስ ፊት ቀርቦ መምህሬ ወይም ጌታ ኢየሱስ ክርስቶስ ሆይ ምን ባደርግ እጸድቃለሁ አለ። እየሰማችሁ ነው? በጣም ጥያቄው የሚገርም ጥያቄ ነው። ምን ብል እድናለሁ ነው ያለ አይደል? በጣም የጨነቀው ነው። መዳን የሚፈልግ ነው። አሁን መዳን የማይፈልግ ክርስቲያን አለ የለም። ግን መዳን የምንፈልገው እንዴት ሆነን ነው? እስከ ቂም እስከ በቀላችን እስከ ኮተታችን ድረስ ነው መዳን የምንፈልገው እንጂ ቂም በቀላችን አርቀን፣ ጥላቻን አርቀን፣ ኃጢአትን ሙሉ እግዚአብሔር የማይወደውን ትዕቢቱን፣ ስስቱን፣ ዝሙቱን እሱን አርቀን እግዚአብሔር እንዲምረን አንወድም። ንስሐ ገብተን ይቅር እንዲለን አንወድም። ዝም ብለን እስካለን እስከ ግብስብስነታችን እግዚአብሔር ይቅር እንዲለን እንወዳለን። ይህ ባለጸጋም ቀረበና እባክህ እንዴት ብዬ ነው መዳን የምችለው? መንግሥተ ሰማያት መግባት የምችለው በምን መንገድ ነው አለ። ያስጨንቃል። እውነት ነው። ከዛ በኋላ ምን አለው ክርስቶስ? አስርቱ ቃላትን ጠብቅ አለው። ሕግን አክብር፣ ሕግን አክብር አለው። ሕግን አትስረቅ፣ አትዘሙት፣ እነዚህን አስርቱን ቃላት ጠብቅ፣ ወደ ሌላ ሴት አትሂድ፣ አታመንዝር። እነዚህን ከነገረ በኋላ አክብር አባከ ወእመከ፣ እናትና አባትህን አክብር፣ አክብር ሰንበተ ለአምላክከ፣ ሰንበትን አክብር፣ ፈጣሪን አክብር፣ ለፈጣሪ ስገድ። እነዚህን ካለ በኋላ አይ ጌታዬ እነዚህንስ ሰርቻቸዋለሁ አለ። መታደል ነው አይደል? እነዚህን ተግብሬያቸዋለሁ፣ ፈጽሜያቸዋለሁ። ምን አይነት የታደለ ባለጸጋ ነው! አያችሁት? ከትዕቢት የሌለበት፣ ከዝሙት የሌለበት፣ አያችሁት? ሰንበትን የማይሽር ሰንበትን የሚያከብር መታደል ነው ይሄ። እኔና እናንተ አንዱን ማክበር አንችልም። ይሄ ባለጸጋ ግን ሁሉ ተሟልቶለታል። እዚያ ሲለው ይሄንን ሁሉ እንኳን አክብሬያለሁ፣ ሌላ የምድንበት መንገድ ካለኝ አስተምረኝ አለው። ክርስቶስን ነው እኮ። እንግዲያማ በጣም ፍጹም ለመሆን ከፈለግ ሁር ሲጥ ኩሎ ነዋየከ ወሀብ ለነዳያን፣ ሀብት ንብረትህን ሁሉ ሽጥና ለማን ስጣቸው? ለተራቡ፣ ለተጠሙ፣ ለችግረኞች፣ ለድሆች ስጣቸው አለ። አያችሁ።